አሰላሙ አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? ሰላም ዋላችሁ? እኔ ጋር አልሐምዱሊላህ ረብና አለሚ። ትንሽ ግን የመንገጫገጭና ብዥታ ገጥሞኛል። ምን ሆነሽ ነው ብትሉኝ ዛሬ ወንባሲ የሚባለው ሂጅ በቃ እንዲሁ እንዲሁ ስል እንዲሁ ቅቤ ገበያ እንዲህ የሁሉ ሰው ግን እምየን ትቶ መጥተን በቃ ይሄ ሁሉ ሰው እዚሁ ነው ያለው፣ እኔ ሀገሬ ነኝ ይሄ ነኝ ያለሁት እስከ ማለት ደረጃ ደርሼ ነበረ። እና የሰው መተፋፈን ነው መሰል እዚህ ጋር ጉሮሮና ራሴንም በቃ ብዥ ብሎብኝ ነው አሁን ማወራችሁ። ያው ስለናፈቃችሁ ብቻ ነው የመጣሁት ማለት ነው። ግን በዚሁ አጋጣሚ ለእናንተም ያን ጠቃሚ ነገር ላውራችሁ ብዬ ነው። አንደኛ ዳሩሪ ዳሩሪ በአማርኛ ምንድን ነው? አስቸኳይ ካልሆነ ፓስፖርታችሁ ለማደስ አትሄዱ። አሁን በጣም ዛህማ ነው እና እነሱ ይሄ አሁን ለምሳሌ ይሄ ዳሩሪ ዳሩሪ ነገሮቹ ሲጨርሱ ቀስ ብላችሁ ትሄዳላችሁ። ይሄ ዕቃ ማድሳት ምናምን ካልሆነ ጭራሽ ህፃን ልጅ አይዛችሁ አትሄዱ። ወላሂ ጉሮሬ እንዴት እንደሚያከራከረኝ እኔ ጧት ስወጣ ሰላም ነኝ፣ ስመለስ ነው እንዲህ የገጠመኝ። እና አሁን ያው እኔ ተጣጠናለሁ ይችን አረግረ ሳይቱንም ነጭ ባህር ዛፉንም ምናምን ተጣጥኜ ልተኛ ነው የማወራችሁ። ግን ስኬዱ ሄዳችሁም በቃ የምከፍሉትን ክፍል ሰጠት ኮፒ የሚደረገውን ስደረግ በቃ ቶሎ ቶሎ ብላችሁ ለመውጣት ነው ሞከር ያለባችሁ። ለምን እዛ ዛህማ ሲሆን የዛም የዚህም ሽታውም ትንፋሹ ምናምን በሽታ ገዝቶ መምጣት ነው ማለት ነው። እና ህፃን ልጅ ካላችሁም ተጠንቀቁ። ለምን እናንተ ወደዛ ኮፒ ለማድረግ ደርሰሽ ስትመለሽ እንደዚህ ልጅቱ በዛን አጋጣሚ አሁን ብዙ ህፃናት አይቻለሁ እንደዚህ ተንከራተቱ በሽታ ገዝተው ይሄዳሉ። እና ደክማችሁ እስካሳደጋችሁ ድረስ እስከወለዳችሁ ድረስ ያኔ ጥንቃቄ ካላህ በታች አድርጉ ለማለት ፈልጌ ነው። እነሱም በነገራችን ላይ መሻላ አሁን እያፋጠኑ እየሰሩ ነው። ግን አንዳንድ የሆነ አሁን ለምሳሌ 18 ቁጥር ሂጂ ብሎ ህድት ስትይ ኧረ 16 አይደለ እንዲህ ያልኩሽ 17 አይደለም የሚልም አለ። ስለዚህ እናንተ የምትሄዱባትን ገንዘብ የት የምትከፈለውን ኮፒ የሚደረግበትን ስጥት የሚደረገው ቀጭ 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 አድርጋችሁ ወደ ቤታችሁ ተመለሱ ለማለት ፈልጌ ነው። ለምን ዛህማ ስለሆነ ሽታው ምኑም ምኑም በሽታ አሁን ለምሳሌ እኔ ወላሂ ጉሮሬንም ራሴንም ብዥ ብሎብኛል። ለምን የሰው አየር ለውጥ ሲመጣ የሰው መተፋፈን ሲመጣ የሁላችንም ጠረን አንድ አይነት ስላልሆነ በሽታ ያመጣል እና ራሳችሁን ጠብቁ ለማለት ነው። ግን አገራችንንም ሰላም ያደርግልን። በእውነት ሁሉም ያሳዝናል ስታየው፣ እውነት ይሄ ሁሉ ሰው ነው የተሰደደው። እውነት ግን እኛ ሀገራችን እነዚህን ሰዎች ማስተዳደር አቅቷት ነው ወይስ ፍቅር ነስቶን ነው? ብዙ ነገር ያኔ ውዝግብ ውስጥ እንገባለን። ምን ነው ይሄ ሁሉም ችግሩም ሁሉም ነገር ያልፋል ሰላማችንን በሰጠንና ምን ነው ሰላም ባደረገንና ሁላችንም ጥቅልልልል ብለን ጥብጥብጥብጥብ ብለን ሀገራችን ሄደን ያለንን ተካፍለን ብንበላ ደስ ይላል። ሁሉም ስታዩ የሆነ በቃ አለ አይደለ ሙሉ ኑሮ የማይኖር በቃ ጎደሎ። ሁላችንም በነገራችን ላይ ሰው ሀገር ስንኖር ጎደሎ ነን። ያኔ ይሄ ብልጭልጩ ምናምን እርሳው። ሲጀመር ሰው ሀገር ስንኖር እኮ ሁለት ልብ ነን። ቤታችን ራሱ እውነተኛ ቤት አይመስለንም። ተከራይተን ነው የምንኖረው። የራሳችን ቤታችን ምናምን አይመስለንም። የላ ለኢትዮጵያ ነው። ጥሩ ዕቃ እንኳ ስንገዛ ለኢትዮጵያ ነው የምንኖረው የምንለው የምናስቀምጠው ምናምን እና ይሄ ደግሞ አንዳንድ ጊዜ ጥፋት ነው። ሳንኖር አሁን የዛሬዋን ጊዜ ሳንኖራትኝ ሞት ሊመጣ ይችላል። ብዙ ነገር አለ። በዚህ አጋጣሚ እየኖረን እንስራ። ያኔ ያለንን ጊዜም ለደስታችንም ለራሳችንም ለምን አንዳንድ ከዛ አጋጣሚ ከገጠመ ነገር አንዳንድ ሰዎች እንደው በዚህ በውስጥም በምናምን በማወራው ብዙዎቻችን የአረብ ሀገር ሰው አንኖርም፣ ለሰው ነው አዳማቂ የምንኖረው። እና በዚህ አጋጣሚ ኑሩ ለመኖር እኔም ለመኖር እየወሰንኩ ነው። እስከ ዛሬ እንኳ እኔ ኧረ ቤት የራሱ የኔ አይመስለኝም። ያው እኖራለሁ ግን ለኢትዮጵያ ነው የምለው። ኢትዮጵያ እንደዚህ ብሎ፣ ኢትዮጵያ በዚህ አድርገው፣ ኢትዮጵያ በዚህ ሰርቸው፣ ኢትዮጵያ እንደዚህ ብሎ ነው የምለው። ሁላችንም ይሄ ነው እና ይሄም ጥፋት ነው። ለምን ይሄ የኔ ጊዜ ነው፣ በቃ የኔ ጊዜ ነው። ዛሬንም ኖሬ እዛም መኖርም እዚህም መኖር ሁለቱም አንድ ነው። ገብቷችኋል?
እና እየኖራችሁ ስሩ የሚል መልእክት እንደው አንድ ሰው እየራሱ ሲያወራችሁ በጣም ተሰማኝ። ይህ እኮ የኛ ነው መልእክቱ እያልኩ ራሴን እርግጥ አድርጌ ሰምቻት ነበርና ያው በዚህ አጋጣሚም ያው እኔ ላወራችሁ የመጣሁትኝ ኤምባሲ ስትሄዱ በቃ ፈጠን ፈጠን ብላችሁ ጨርሳችሁ ለመውጣት ሞክሩ። ለምን አንደኛ እነሱም ቶሎ ይቃለልላችኋል፣ ሁለተኛ እናንተም ደግሞ ጉንፋን ምናምን ምናምን ነፃ ትሆናላችሁ። ለምን የሰው ሽታ ምናምኑ ሌላ ትልቅ ሌላ በሽታ ያመጣል እና ከዚህ ተጠንቀቁ ለማለት ነው። ሁላችሁም ለሀገራችሁ በሰላም ያብቃችሁ ነው የምለው። ወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። ይሻልሽ በሉኝ። ቻው።